የሀገርን ጥሪ ተቀብለው ለሚመጡ ዲያስፖራዎች በተለያዩ የኢንቨስትመንት አማራጮች እንዲሰማሩ የደብረ ማርቆስ ከተማ አስተዳደር ጥሪ አቀረበ። ከተማ አስተዳደሩ በኢንዱስትሪ ዘርፍ መልማት የሚችል ከ250 ሄክታር በላይ መሬት አዘጋጅቶ እየጠበቀ መሆኑን የኢንቨስትመንት ጽሕፈት ቤት አስታውቋል። የኔና አለሙ ተጨማሪ አለው።
በውጭው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገርን ጥሪ ተቀብለው በመግባት ላይ ናቸው። በጦርነቱ ምክንያት የወደሙ ተቋማትንና ኢንዱስትሪዎችንም ተመልክተው ያላቸውን ልምድ፣ እውቀትና ጥሪትም ይዘው ማልማት የሚችሉበት እድል ዝግ አይደለም። በጦርነቱ የተጎዳን የምጣኔ ሀብት ድቀት ለማጎልበት በኢንዱስትሪው ዘርፍ ቢሰማሩ ለዜጎች የስራ ዕድል ከመፍጠር ባለፈ ለከተሞችም እድገት ወሳኝ ተግባር ያከናውናሉ። የደብረ ማርቆስ ከተማ አስተዳደር ከውጭው ዓለም ለሚመጡ የዲያስፖራ አባላት አቀባበል ለማድረግ መዘጋጀቱን የከተማ አስተዳደሩ ኢንቨስትመንት ጽሕፈት ቤት ኃላፊ ወይዘሮ ትዕግስት የኔአባት ገልጸዋል።
ሆቴላችን ራሱ 30% ቅናሽ አድርገዋል። ያለውን መስተንግዶ በአግባቡ ልንቀበላቸው እኛም ዝግጅታችንን ጨርሰናል። እንደ ደብረ ማርቆስ ከተማ አስተዳደር ሆቴሎችም ላይ እኛ ኢንቨስትመንት ስለምንደግፍ ችግር እንኳን ቢገጥማቸው ከኛ ጋር contact ማድረግ እንደሚችሉ፣ ምንም አይነት ግን ችግር የለም። ከተማችን ውስጥ እጅግ በጣም ሰላም ከተማ ነው። እናንተን አክብረን እጃችንን ዘርግተን ነው የምንጠብቃችሁ።
በከተማ አስተዳደሩ የሚገኙ የኢንቨስትመንት ተቋማትንም በማስጎብኘት ዲያስፖራዎች ወደ ዘርፉ እንዲቀላቀሉ ለማድረግ ዝግጅት ተጠናቋል ብለዋል።
እንደ ደብረ ማርቆስ ከተማ አስተዳደር ሁለገብ ኢንዱስትሪ መንደር አለን። 253 ሄክታር የተከለለ መሬት አለን። ከዚህ ውስጥ 149ኙን ለባለ ሀብቶች አስተላልፈናል። ቀሪውን 112 ሄክታር ከልለን አስቀምጠናል። ለአርሶ አደር ካሳ መክፈል የሚችል ባለሀብት ዲያስፖራ ካለ ለማስተናገድ ዝግጁ ነን። ይህንን መሬትም ለግራናይት አካባቢያችን ላይ በርካታ ማዕድናቶች ተገኝተዋል። ግራናይት፣ ማርብል፣ ሴራሚክ ዙሪያው ባሉ ወረዳዎች ላይ ስላለ ለዛ የሚሆን 1000 ሄክታር መሬትም አዘጋጅተናል። አሁንም ይህንን ምቹ አጋጣሚ ተጠቅመው ኢንቨስት ቢያደርጉ ቦታ አዘጋጅተናል። የዚህ እድል ተጠቃሚ እንድትሆኑ ጥሪዬን አስተላልፋለሁ። ማህበራዊ ዘርፍ የምንላቸው በትምህርት፣ በጤና ያዘጋጀ ነው መሬት ማለት ነው። ለንግድ ድርጅት የገብ ህንፃዎችን ለመገንባት ላሰባችሁ ደግሞ 24291 ካሬ ሜትር አዘጋጅተናል። ለመኖሪያ ቤትም አዘጋጅተናል ጨረታ 19960 ካሬ ሜትር እንድትጠቀሙበት እንፈልጋለን። በዋነኝነት ግን ኢንዱስትሪ ዘርፍ እንድትሰማሩልን እንፈልጋለን። ግብአቱም አለ፣ መሬቱንም አዘጋጅተናል ለማኒፋክቸሪንግ ዘርፍ የሚሆን።
ከተማ አስተዳደሩ ከ250 ሄክታር በላይ መሬት በኢንዱስትሪ ዘርፍ ለሚሰማሩና በሆቴሎች ግንባታ ፈቃድ ለሚጠይቁ አልሚዎች የተቀላጠፈ አገልግሎት ለመስጠት ዝግጅቱን አጠናቋል።